አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በወርሃ ጥር 1956 ዓ.ም. የተደረገውን የቶጎ ውጫሌ ውጊያን በድል አድራጊነት ያጠናቀቁ ወታደሮችና አዛዦች ሹመት ሊሰጣቸው ሆነ። አዲስ ዘመን ጋዜጣ በግንቦት 14 ቀን 1956 ዓ.ም እንዲህ ሲል ዘገበ። ግንቦት 14 ቀን 1956 ዓ.ም ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በወሰን ግጭቱ ወታደራዊ ግዳጃቸውን በታማኝነትና በቆራጥነት ለፈጸሙና ላስፈጸሙ ከ700 በላይ ለሆኑ የጦርና የፖሊስ መኮንኖችና ባለሌላ ማዕረጎች እንዲሁም የአገራቸው መደፈር ግድ ብሏቸው በፈቃዳቸው ለዘመቱ ሲቪሎች በሐረር ጦር አካዳሚ ሰልፍ ሜዳ ላይ የቅዱስ ጊዮርጊስና የቀዳማዊ ኃይለ ሥላሴ ኒሻንና ሜዳይ ሽልማት ሰጥተዋል ሲል ዘገበ። በተመሳሳይ ሁኔታ ግንቦት 16 ቀን 1956 ዓ.ም ድሬዳዋ አስፋወሰን ስታዲየም ውስጥ በተካሄደ ሥነ ሥርዓት በውጊያ ላይ ተሰልፈው ሀገራቸውንና ንጉሠ ነገሥታቸውን ላገለገሉ በሚል መሪ ቃል ለ220 መኮንኖችና ባለማዕረጎች ኒሻንና ሜዳይ ሸልመዋል። በዚህ የሽልማት አሰጣጥ ላይ ከቅዱስ ጊዮርጊስ ሜዳይ መሃል የመጨረሻውና ከፍተኛው የጦር ሜዳ ጀብዱ ሽልማት የሆነው የቅዱስ ጊዮርጊስ ባለሦስት ዘንባባ መሰጠት የለበትም የሚል ሐሳብ ደጃዝማች ክፍሌ እርገቱ በማቅረባቸው ባለሦስት ዘንባባ ለማንም አልተሰጠም። የተሰጡት ሜዳዮችና ተሸላሚዎቹ የተመረጡባቸው ምክንያቶች የሚከተሉት ናቸው። 1. የቅዱስ ጊዮርጊስ የጦር ሜዳ ሜዳይ ባለ አንድ ዘንባባ በደፋርነት ሲዋጉና ሲያዋጉ ሕይወታቸውን ላሳለፉ። ሁለተኛ፣ የቅዱስ ጊዮርጊስ ያለ ዘንባባ ጠላት የሚደክምበትንና ክፍሉ የሚበረታበትን ጥቅም በመሥራትና በማበረታታት ለተዋጉ። ሦስተኛ፣ የቀዳማዊ ኃይለ ሥላሴ የጦር ሜዳ ሜዳይ ባለ ሦስት ዘንባባ በጀግንነት ሲዋጉና ሲያዋጉ ለቆሰሉ፣ ቁስለኞችን ለረዱ፣ ጥይትና ስንቅ ላቀበሉ ጀግንነት የሚለው ቃል የተገለጠው እዚህ ላይ ብቻ ነው። አራተኛ፣ የቀዳማዊ ኃይለ ሥላሴ ባለ ሁለት ዘንባባ ጠላት ከኃይል በላይ ቢሆንም ለጠላት አንዳችም ስንዝር መሬት ለመልቀቅ ላልሞከሩና ጸንተው ለተዋጉ፣ ጠላትን በማባረርና በማጥፋት የጠላት ምሽግ ላስለቀቁና መሳሪያ ለማረኩ። አምስት፣ የቀዳማዊ ኃይለ ሥላሴ የጦር ሜዳ ሜዳይ ባለ አንድ ዘንባባ የጦርነትን ችግር በትዕግሥት በመቀበል እስከ መጨረሻው በብርታትና በጽናት ውጊያውን ለፈጸሙ። ስድስተኛ፣ የቀዳማዊ ኃይለ ሥላሴ የጦር ሜዳ ሜዳይ ያለ ዘንባባ ለክፍሉ ከተሰጠው ግዳጅ ሌላ እርዳታ ተጠይቀው ያለ አንዳች ማዘግየት እርዳታውን ላበረከቱ፣ ለክፍሉ የተሰጠውን ግዳጅ በአንድነት በመተባበር ለፈጸሙ፣ ከፍ ብሎ እንዳየነው ቁጥራቸው ከ1000 በላይ የሆኑ መኮንኖች፣ ባለሌላ ማዕረጎችና ሲቪሎች እነዚህን ተሸልመዋል። ሰባተኛ፣ በውጊያው ላይ ለተካፈሉ መታሰቢያ የሚሆን የተዋጊ ምልክት ከምስክር ወረቀት ጋር ተሰጥቷል ሲሉ ሜጀር ጀነራል ጌታቸው ገዳሙ ትውስታዬ ከብዙ በጥቂቱ ሲሉ ያሰፈሩትን ታሪክ እንዲህ አቀረብነው። ውድ ቤተሰቦቻችን፣ የሜጀር ጀነራል ጌታቸው ገዳሙን ትውስታዬ ከብዙ በጥቂቱ የተሰኘውን መጽሐፍ እንድታነቡት ጋበዝናችሁ። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።